ይሄን ነገር እና ወጣ ቤና ተገናኝተን እናውራ ነው የምለው። ውድ ቤተሰቦቻችን እናንተም እሷን ብላለች comment ስር ጀግና በርቺ፣ እንደዚህ የሴት ተምሳሌት ምናምን እያላችሁ እያበረታታችኋት ልጅቷ ጭራሽ በቃ ያሰበችው ቢያንስ አንድ ቀን ወይ ሁለት ቀን መጥፋት ያሰበችውን ከነጭራሿ እንድጠፋ እያደረጋችኋት ነው፣ እያጠፋችኋት ነው። Comment ስር የምታበረታቷት ምከሯት። Comment ስርም የሚጠቅምና የማይጠቅመውን ማን እንደሚጎዳና ማን እንደማይጎዳ ጉዳቷን በኋላ እንደምትጎዳ እንደምትቸገር ንገሯት። እሱንም እንዳለ ማለት ነው። እኔ አሁን ወይ ተስፋ ቆርጬ ብተዋት በቃ ምንም የሆነ አብሯት የሚያግዛት ምናምን ባይኖር አስቡት። አረብ ሀገር መታ አሁን system ውስጥ የሆነ ወይ እዚህ የምሰራውን ነገር ካላውቀች የሆነ ነገር ገቢ ከሌለ መቸገርም አለ። ልጆችም ለማሳደግም ሊከብዳት ይችላል። ልትጎዳ፣ ልትጸጸት፣ ሊቆጫትም ይችላል ማለት ነው። ይህን ስል እሷን ላስፈራራት ምናምን ሳይሆን ያው ያለ ነገር ነው ታውቁታላችሁ። ስለዚህ ሱመያ ሰምተሻል፣ አይተሻል። እና እኔ አሁን መጥቼ ወደ ቤቴ ወደ አዳማ ምናምን ለመመለስ ሳይሆን ሀሳቤ አንቺ እዚህ ነሽ፣ እናንተን ለመፈለግ።
ይህንን ፍሩሌ በዝርዝር መቀጨት አለቻሉ ያቺ አሮጊት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ፣ ሽክሩ አልሐምድ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ወላሂ አልሐምዱሊላህ። ዛሬ እንግዲህ ይህንን ቢመስል ኬክ ማለት ነው ሰርቼ ከይቅርታ ጋር ድምጽ ይበጠብጣችኋል። ይህን እየሰራው ዛሬ እንግዲህ ሰይድ commentator ኦችን ሲወቅስ commentator ኦች እናንተ ጀግና ጀግና እያላችሁ ሚስቴን አባረራችኋት ከኔ እንድትርቅ አድርጋችኋት ብሎ እንግዲህ ወቅሷቸዋል ማለት ነው። እኔ ግን የለሁበትም ጎመን በጤና። ለማንኛውም እንደዚህ አይነት ምግብ እየሰራችሁ ሙያ ልመዱ። አገራችሁ ስትሄዱ እንደዚህ አይነት ነገር ቢዝነስ እንድንሰራ ሁላችንም በሙያ እንበርታ፣ በ comment ብቻ ሳይሆን እላለሁኝ። በነገራችን ላይ እንዲሁ ምን አይነት ሰዓትና ምን አይነት ጊዜ አግኝታችሁ ነው ግን የምትሳደቡት ሰውን? አላህ ልቦና ይስጣችሁ ለምትሳደቡ ሰዎች ማለት ነው። በነገራችን ላይ ለምን እንደሆነ አላውቅም። ሰይድ ያው ኢትዮጵያ ገብቷል። ሱመያ ኢትዮጵያ ነኝ ስትለኝ ገብቻለሁ ብሏል። ግን commentator ኦች ግን አላህ ወላሂ አላህ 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 እንደው በስድብ አንደኛ ማለት እኛ ኢትዮጵያኖችን ሀቂቃ ማለት ነው። ለማንኛውም ይሄም አለ ያም አለ ስድብ ለማንም አይጠቅምም። እንኳን ሰው ተሰርቦ አይደለም ተመክሮም አልሆነም በአሁኑ ጊዜ ማለት ነው። በነገራችን ላይ ስድብ ያባብሳል። ስድብ በነገራችን ላይ መጥፎ ነው የሚያደርገው፣ ይገፋፋል ማለት ነው። አሁን ሱመያ ጀግና ጀግና ስትሏት ይኸው በረታባት። እስኪ አንዳንድ ጊዜ ምከሯት አይጠቅምሽም ብላችሁ ብሏል። እንግዲህ የልጆቹ አባት የሱመያ ባል የልጆቹ አባት ሰኢድ እንግዲህ ማለት ነው። አላኩልሃለን እኔ አንዳንድ ጊዜ ለ commentator ኦች ማለት ነው ስለ ሱመያና ስለ ሰኢድ ሳይሆን ላወራ የምመጣው ስለ commentator ኦች ነው ላወራ የምመጣው። Commentator ኦች ግን ወላሂ አንዳንድ ጊዜ በጣም ተሳፈራላችሁ። ወላሂ የረሱል ወዳጅ ነኝ፣ የአላህ ባሪያ ነኝ፣ ከአላህ ውጭ ሌላ አምላክ የለም እያላችሁ ስማችሁን እዛ ላይ ለጥፋችሁ አላህ ድፍት አላህ ያደርግህ፣ አላህ ይህ እንደዚህ መጨረሻን አያሳምረው፣ አላህ እንደዚህ አይበላችሁ እያላችሁ የምትሳደቡ ሰዎችን ግርም ትሉኛላችሁ። የእናንተ መጨረሻስ ማናየው ነው የኔ ጥያቄ። እሱስ አዳውኑ ያው መጨረሻው አምሮ ሁለተኛ ገባ። ሱመያም እንግዲህ ትንሽ ቆይታ ዞሮ ዞሮ ከልጇ አባት ጋር ባትታረቅ እንኳን ልጆቿ ጋር ይገናኛሉ በነገራችን ላይ ማለት ነው። ስለዚህ ይሄ ባትሳደቡ። አንደኛይቱ ደግሞ የረሱል አፍቃሪ ምንድን የሚል ስም የረሱል አፍቃሪ እመቱ ምንድን የሚል comment ስም ነው። እሷ ደግሞ አይ ጀግና ጎንደሬዋ ልክህን አሳየችው። ጀግና ጎንደሬዋ የኛ ባትሆን ምን ነው አላህ ጎንደር አድርጎ ፈጠራ ሱመያን ብቻ ያልሽው ማን ነው? አላህ እሱን ኦሮሞ ለምን ከተተው ብለሽ ለምን እንትን አልሽም? በነገራችን ላይ ግርም የምትሉኝ ማለት ነው commentator ኦች ግን ወላሂ እኔ ያላህን ስም እየጠራችሁ በረሱላችን ስም እንትን እያላችሁ ወላሂ ሰውን አትሳደቡ። አላህን ፍሩ፣ ወላሂ አላህን ፍሩ። ምን አይነት በእነሱ ምንድን ነው በእነሱ እኮ የእነሱን ወንጀል ወላሂ የእነሱን ቆሻሻ እያበሳችሁ እንደሆነ እኮ ታውቃላችሁ። እርግጥ ሰኢድ እንደ እውነት ምንም ወንጀል የለበትም። እንደ እውነት እውነት እውነቱን እናውራ ከተባለ ወንጀል የለበትም፣ ሀራምም አይደለም። ለምን አላህ ሀላል አድርጎለት ነው። ደግሞ ተብቃቅተው ለሚያሳድሩ ጎበዝ ነው ለሚያሳድሩ ወንዶች ሀላል ሆኖላቸዋል። ይሄን ደግሞ እንግዲህ እናንተ አይደል ረሱል ናቸው አይደል ያሉት፣ ቁርአን ላይ ነው አይደል ይሄ ያለው። ስለዚህ ሀዲስ ላይ ነው አይደል ይሄ ያለው። ስለዚህ እናንተ አይደላችሁም የምትሰየሙ። ስለዚህ ባትሳደቡ። ሲጀመር እናንተ ህይወት ላይ አልደረሱም ሁለታችሁም። በቃ ገባብኛለሽ መጣች ሀላስ ባያደርግ ቢያደርገው ምን አገባችሁ እናንተ? ቢያገባ ባያገባ በቃ በሱመያ ቢኖር ሌላ ቢጨምር ምን አገባችሁ እናንተ? ውሃ ግዙልኝ አላላችሁ፣ ይሄን አድርጉልኝ አላላችሁ። እነሱ እኮ በሁለት መንገድ ነው። አንደኛ ሱመያን በለቀቀኝ ሰዓት ብር ታገኝበታለች። ሁለተኛ እሱም እንደዛው ነው። ግን በዚህ መሀል የእናንተ ስድብ ምን ይሉታል? እንትን ካላላችሁ እኮ ዝምታ ወርቅ ነው። በነገራችን ላይ ልንገራችሁ እህቶቼ ማለት ነው፣ አንድ ነገር ልንገራችሁ። እንትና ማነው ስሟ? ነጃት የቲክቶኳ ማለት ነው። ነጃት ሁልጊዜ እኔ እውነት ለመናገር ነቢያችን ሰለላሁ ዐለይሂ ወሰለም ስትሳደብ በሰዓቱ በጣም ቪዲዮ እንኳን ባልሰራ በጣም ሰድቢያታለሁ፣ በእንትን በ comment ማለት ነው። እንደውም እንደዛ ጊዜ የተሳደብኩት ስድብ እኔ በህይወቴ በ comment እኔ መሳደብ አልፈልግም። ስድብ ሲጀመር ትዝም አይለኝም። እጄ ጻፊ ጻፊ አይለኝም እጄ ወላሂ ነው የምላችሁ። ለምን እንደሆነ አላውቅም። እና የዛ ጊዜ ነበር ሰድብኳትና ከዛ ከስንት ዓመታት በኋላ ኢትዮጵያ ገባይ። ኢትዮጵያም ስትንትን ስትል ብዙ ሰው የስራሽን ሰጠሽ፣ አላህ የስራሽ እንዲያረገሽ አላህ እንዲህ በጣም ብዙ ሰው ነው በቃ እንደዛ ደግሞ ተመልሶ መጣች። ስትመጣ ደግሞ ተትናንትና በስቲያ እኔ ቲክቶክ ላይ እንኳን እውነት ለመናገር ስለሚበዛብኝ አልገባም ብዙ ጊዜ። እና ከዛ በቆራርጠው በእንትን የሆነ ዋትሳፕ group ላይ ልከዋታል ማለት ነው። ሰው ቤት ለምን ሰርተሽ አትበይም፣ ቲክቶክ ላይ እንዲህ እያልሽ ተገላጸሽ ምናምን ከዛ ብለዋት በእናንተ ሰበብ ነው፣ እናንተ ባደረጋችሁ ድርጊት ነው። አረብ ቤት ገብቼ ብሰራ ወንጀል ሰርታለች ብላችሁ ከስራ አባረራችሁኝ። አያችሁ እንግዲህ ምን አይነት ተንኮለኛ እንደሆናችሁ። እስኪ አሁን እናንተ ይሄ አላህ ይወደዋል ብላችሁ ነው? አላህ እኮ ማሪ እኮ ነው። እሷ ረሱሉንም እኮ ብትሳደብም እኮ አላህ ማሪ ነው፣ ይምራታል እኮ። እሷ እንደው አላደረገችውም እንጂ ተጸጽታ እንደው ድብቅ ብለው ወንጀሏን በቃ አላህዊ ብላ አልለመነችም እና ነው እንጂ አላህ እኮ አዛኝ እኮ ነው። ከሰው በላይ እኮ አላህ ነው የሚያዝነው። በነገራችን ላይ የሰው ልጅ ማለት ነው የሰው ልጅ ክፋቱ ሰው እንዲወድቅ የማያደርገው ጥረት እንደሌለ ታውቃላችሁ። ግን አላህ ደግሞ ሱብሃንአላህ no ሰው የሰውን እርዝቅ የሰውን ጉሮሮ እየከፈተ ቢያበላ ኑሮ ወላሂ ነው የምላችሁ እኛ ኢትዮጵያኖች የአንድ ሰውንም ጉሮሮ አንዘጋም፣ እንደው አንከፍትም፣ ርዝቃችሁን አንከፍትም፣ እንዘጋዋለን እንጂ የታባቱን ሳበላም የታባቱን አይበላም እያልን ማለት ነው። ተከፋታችን ማለት ነው። አሁን እሷ ለእናቴ ልኑር ተስፋ ቆርጫለሁ እኔ ሰው ቤት ብሰራ ራሱ የሰው ልጅ ገድዬ እንዲታረር ነው ወይ? ታማ ሞተችና አርደዋ ገደሏት መባል ስሜት አንድ አይደለም ለእናቴ ነው ያለችው። እና ውስጤን ነው የበላችሁ ወላሂ። በቃ ሀላስ የሰው ልጅ ይሳሳታል፣ የማይሳሳት የለም። እናንተ ስታጠፉ የሰው ልጅ ይሳሳታል ትሉ የለ እንዴ? በቃ ሀላስ እቺ ልጅ ደግሞ በ comment በጣም ትሰርቧታላችሁ። ለምን አባሽ ተገላልጠሽ፣ ለምን አባሽ በሷ ላይ እናንተ በሷ ጉድጓድ እናንተ ትገባላችሁ አዲሱ። ስለዚህ ሰውን አትሳደቡ፣ አትዘርጥጡ። በተለይ ወላሂ የምላችሁ comment የምትጽፉ በተለይ ሙስሊም ሆናችሁ ተቆጠቡ። በየቦታው እኮ ነው ወላሂ በየቦታው እኮ ነው ቁርአን የምንቀራው፣ ማህደራቶችን የምንሰማው አይደለ ሐዲስ የምናየው የምናነበው እና ጠይ ቤት ነው የምናደርገው። ዛሬ ኡስታዝ ያስተማረን በአንድ ጆሮአችን ሰምተን በአንድ ጆሮአችን ነው እንዴ የምናፈሰው? ለምን እንዴ ወላሂ እናንተ እኮ ተገላልጠው ከሚሰሩት ሌላ ወንጀል ከሚሰሩት እናንተ ወንጀለኛ መሆኑን አታውቁም እንዴ? በቃ በሰው እንትን አትግቡ። በቃ comment ለ comment አትሂዱ፣ ወላሂ አትሂዱ። በጣም ነው የሚያስጠላው። ለምን ሲጀምር ለምን ትጽፋላችሁ? እነሱ እኮ መጥፎም ጻፉላችሁ ደግም ጻፉላቸው ብር ያገኙበታል። እናንተስ እሳት እሳት ነው የምታገኙት። አሁን ሱመያ ጀግና ጀግና እያለች እውነቱ ነው፣ ትክክል ነው ወላሂ። አንድ ሰው ግን ሱመያ ይሄ ነገር ጥሩ አይደለም፣ ቢያንስ አንቺ እና እሱ አብራችሁ እንኳ ባትኖሩ ልጆቹን አሳይ፣ ልጆቹን የሚረዳበት መንገድ፣ ልጆችሽን አታንገላች፣ እናት ነሽ መቻል አለብሽ ማለት ነው የሚገባችሁ እንጂ የታባሽ ጀግና ደግ አባቱ እድሜ ልኩ እንዳታሳዩ። እንደውም እሷም ተናግራለች፣ እናንተ ናችሁ ጎበዝ ጎበዝ የልብ ልብ ሰታችሁ በኋላ እንደገና ለሰይድ እንዴት ትፈርዳላችሁ ብላችኋለች። ወላሂ ብላችኋለች። እሷ ራሱ እሱም እሷም እሱም ደግመው እሷም። ስለዚህ commentator ኦች አትጻፉ። ምን ችግር አለው? ደህና ነገር ላይ እየሄዳችሁ ብትጽፉ እነ ኡስታዝ ይኸው ዩቱባቸው hack ተደርጎባቸው ተሰርቆባቸው እይታ ሲጠፋ በኡስታዞች ማህደራ ሲለቁ ሀዲስ ሲለቁ ትምህርቶች ሲኖሩ ለምን እዛ ላይ ሄዳችሁ comment አትኮምቱም? ጠይብ ለምን በብዙ ሺህ አታሳዩ? ለምን የነሱ በብዙ ሺህ እየታየ ለምን አይጠቀሙም? ለእኛ ሌት ቀን እየለፉ ማህደራቶችን ይለቃሉ፣ ትምህርቶችን፣ ሀዲሶችን፣ ፈተዋዎችን ብዙ ነገር ነው የሚለቁልን አይደል? ለምን እዛ ላይ ሄዳችሁ ጠይብ አትጽፉ? Comment ለምን አትጽፉ? ስለዚህ ራሳችሁ በራሳችሁ ጣታችሁን አትቀስሩ እና ስለ ሰው ህይወት ምንም አያገባችሁም። የራሳችሁን ኑሩ። ከሰው ቤት ከሽንት ቤት ማጠብ ከእንደዚህ አይነት ቂጣ መጠፍጠፍ ኬክ እያልኩን አሁን የምሰራው ይኸው ባይልልኝ ነው እንጂ ልጄ ጋር ሄጄ ቁጭ አልልም ነበር። ብልጥ የራሱን ህይወት ነው ሊያሞቅ የሚችል እንጂ የሰውን ህይወት በየ comment ኡ እየሄዱ ማሟሟቅ ማሽቃበጥ ጥሩ አይደለም፣ እውነት ለመናገር ማለት ነው። ለምን ሰርተን ለራሳችን እንለፍን? ምን አገባን አትሉም እንደ እናንተ? እድሜ ልካችን 20 ዓመት፣ 10 ዓመት፣ 18 ዓመት፣ አስራ ምናምን መቀመጣችን ራሱ አይምርም እንዴ? የሰውን እንትን እኔ አንዳንድ ጊዜ እኮ እኔ ማን ነኝ በሉ። አንዳንድ ጊዜ ወላሂ እኔ ማን ነኝ እንዴ? አሁን ሱመያ መሻላ ጥሩ ሀያት ጥሩ ህይወት ነው የምትኖረው። ወለላ እሷ ገባ ተብሎ እኔ ማን ነኝ በሉ እንዴ። አንድም እኮ አግብታችሁም እኮ ያልወለዳችሁም ሁሉ እኮ አላችሁ እኮ። እኔ ማን ነኝ በሉ። በሰው ህይወት ተመግባታችሁ በፊት እኔ ማን ነኝ አታጣሩ። Comment ደግሞ በጣም different በጣም አለው። ስለዚህ አታጣሉ ሰው።